ይነበብና በየምኩራቡ እውነቱ ይገለጥ የመጽሐፉ ይነበብና በየምኩራቡ እውነቱ ይታወቅ የመጽሐፉ ተደብቆ አይቅር የመዳን ምስጢር። ስማ በለው።
ኢየሱስ ስልጣን ገደብ የለው። ኢየሱስ መንግስት ፍጻሜ የለው።
ቅዱሳን የእግዚአብሔር የተወደዳችሁ ልጆች፣ በዓለም ዙሪያ ያላችሁ ኢትዮጵያውያንና ኤርትራውያን ክርስቲያን ወገኖቻችን፣ የምታምኑም የማታምኑም ሁሉ ሰላም ለእናንተ ይሁን እያልን ዛሬ እንደገና የገብረ መንፈስ ቅዱስን የጀመርነውን የገድላትን ንግግራችንን ውይይታችንን ቆየት ብለናል ትንሽ፣ ለዛም ይቅርታ እንጠይቃለን። በአንዳንድ ጉዳዮች ምክንያት ሳይመችልን ቀርቶ ነው። አሁን ግን እግዚአብሔር ረድቶን እንደገና ተመልሰናል። ከእንግዲህም ደግሞ እግዚአብሔር እንደረዳን መጠን ደግሞ ባለማቋረጥ ይህንን ፕሮግራም ለመቀጠል ሀሳብ አለን። እንግዲህ ዛሬም አብራችሁን እንድትቆዩ በእግዚአብሔር ፍቅርና ርኅራሄ እንጠይቃችኋለን። ተባረኩ። እሺ ቢንዬ፣ እንግዲህ ያለፈው ትንሽ ቆየትም ብንል ተመልካቾቻችን መለስ ብለው ያለፈውን የት ጋር እንዳቆምን ለማየት መመልከት ይችላሉ። በዩቱብም አለ መናፍቅ ማን ነው፣ በፌስቡክ ላይ መናፍቅ ማን ነው በሚለው page ኣችን ላይ ሄዳችሁ ማየት ትችላላችሁ። እና ካለፈው ካቆምንበት ነው የምንቀጥለው እና ዛሬ መጀመሪያ የምናየው ክፍል ከገድሉ ላይ ምዕራፍ 20 ከቁጥር 1 እስከ 9 ያለውን ነው። መጀመሪያ የምናየው ምን ይላል? አባታችን ኢትዮጵያ ሲኖር ከሰው ወገን ያየው የለም፣ በስውርም በግልጥም ያለውን ያያል፣ በውስጥ ያለውን ሀሳብ ያውቃል። ኑሮው እንደ መላእክት ነበር፣ መላእክት እንደማይታዩ አይታይም። በየዓመቱ ሶስት ጊዜ ወደ ኢየሩሳሌም ይሄድ ነበር። ጌታችን ወደ ተወለደበት፣ ወደ ተቀበረባትና ወደ ተሰቀለባት በዚያ ስጋ ደሙን ይቀበል ነበር። ከጌታችን መቃብር ደርሶ ይሰግዳል። በዚያ ለረጅም ሰዓት ቆሞ ይጸልያል። ስለ ኢትዮጵያ ይማልዳል። ያን ጊዜ ሰማያት ይከፈታል፣ የእሳት መጋረጃ ይገለጣል፣ ሶስት አካላት ይታያሉ። የምህረት አስራት የሚሆን 100,000,000 ይሰጠዋል። ሁልጊዜ ለምህረት ይቆማልና በየዓመቱ ኢየሩሳሌም በሚሄድ ጊዜ መላእክትን ያገኛል፣ አብሮ በዓል ያደርጋል። በዛም ከአዳም ከሔዋን ጋር ደስ ይሰኛል። ከዚያም ከአብርሃም ከይስሐቅ ያዕቆብንም አገኛቸው። ነቢያትንና ሐዋርያትን ሁሉ የአምላክን ሕገ ወንጌል ይዘው አገኛቸው። ጻድቃንንና ሰማዕትን ብርሃን ለብሰው በዚያ አገኛቸው። በዚያ ደናግል መናኩስታን የድህነት ራስ ቁር ተቀዳጅተው አገኛቸው። በዚያም ደስታን የተሞላች እመቤታችን ማርያም ሕፃኗን ታቅፋ ጡት ስታጠባ አገኛት ይላል። እንግዲህ መጀመሪያ እስቲ በዚህ ላይ እንደው ምን ትላለህ?
እግዚአብሔር ይመስገን ትዙዬ። ይሄ አሁን ምዕራፉን የነገርሽን ቁጥር ምዕራፍ 20 ቁጥር 1 እስከ 9 የሚለው ሙሉ ምዕራፉን ቢያነቡት እኛ ከምንለው ጋር ትንሽ ሊለያይ ይችላል። ምክንያቱም ቀንጨብ ቀንጨብ አድርጌ ነው ያወጣሁት ሙሉ ማንበብ ስለሚንዛዛ ሰዓት ስለሚወስድ ብዬ ማለት ነው። እና ይሄ ከመጽሐፍ ቅዱስ ሀሳብ የሚጣሉትን ነገሮች በግልጽ ለማውጣት ሁሉም ይጣላል፣ by the way ቢያነቡት ሁሉም ይጣላል። ይሄ ሀሳብ ግን ስናየው አባታችን ኢትዮጵያ ሲኖር ከሰው ወገን ያየው የለም የሚለውን እስኪ ማንም ያያቸው የለም። እንግዲህ ኢትዮጵያ ውስጥ 300 ዓመት ነው የኖሩት። ግብጽ 200 ነው፣ ኢትዮጵያ ውስጥ 262 ዓመት፣ ግብጽ 300 ዓመት። ግብጽም ከኒሳ ባለፈው ሰርተነዋል፣ ገዳም ውስጥ ነው የኖሩት። እንዲህ ለሰው ወንጌል ሰብከው አይደለም። እና ይችን መጀመሪያ ማየት ፈልጋለሁ። ከሰው ወገን ያያቸው ከሌለ አንደኛ ማን ጻፈው? በእርግጥ በመገለጥ ነው። አንድ ቅዱስ ጸልዮ እሳቸው ተገልጠውለት እንዳጻፉት፣ ክርስቶስ ሰምራም እንደዚሁ አንድ ቅዱስ እሷ ተገልጣ እንዳጻፈች ከብዙ ዓመት በኋላ እንደዛ ነው የሚሉሽ። ይጻፍ ጥሩ፣ ነገር ግን የተጻፈው ጽሑፍ በእግዚአብሔር ቃል መመዘን አለበት። በወቅቱ የተማሩ መሪዎች አልነበሩም። መጽሐፍ ቅዱስም እንደ ልብ አልነበረም እና ቤተክርስቲያን ተቀበለችው። ጥሩ። አሁንስ አሁን ባለው ሁኔታ ለምን አይመዘንም? እኛ እኮ አሁን እየጠቆምን ነው። አሁን ከሰው ወገን ያያቸው የለም ካለ የመጽሐፍ ቅዱስ ሀሳብ ደግሞ ክርስቶስ ያደረገውን መጀመሪያ ማየት፣ እሱን መምሰል ነው ያለብን። ሐዋርያው እኔ ክርስቶስን እንደመሰልኩ እናንተ እኔን ምሰሉ ሲል የሐዋርያ አገልግሎት ወንጌልን ነበር የሚሰብከው። ስለዚህ አሁን ክርስቶስ ያደረጋቸውን ከመጽሐፍ ቅዱስ እናውጣና አንዳንድ ነገሮችን እናያለን። ለምሳሌ ክርስቶስ ከቅድስት ድንግል ማርያም በቤተልሔም መጀመሪያ ተወለደ አይደል? ግልጽ ተወለደ፣ በመልአክ ተነገረ፣ ተወለደ። ከተወለደ በኋላ በስምንተኛው ቀን ተገረዘ። በ40ኛው ቀን መቅደስ ይዛው ሄደች። በ12 ዓመቱ ደግሞ ማንኛውም የ12 ዓመት ወንድ ልጅ የሚያከብረውን በኢየሩሳሌም የሚከበረው በዓል አለ አይደል? የፋሲካ በዓል፣ እዛ ይዘውት ሄዱ እናቱና አባቱ ይላል። ከዛ በኋላ ግን ታሪክ የለም መጽሐፍ ቅዱስ ላይ ከ12 ዓመት በኋላ ልክ 30 ላይ ነው የሚጀምረው። የክርስቶስ አስፈላጊ ነገር ነው የተጻፈልን። ስለዚህ ክርስቶስ ያደረገውን ነገር ደግሞ አንዳንድ ጥቅሶችን ላንብብ። ለምሳሌ ማቴዎስ ወንጌል ምዕራፍ 4 ቁጥር 23፣ ኢየሱስም በምኩራባቸው እያስተማረ የመንግስቱን ወንጌል እየሰበከ በሕዝቡ ያለውን ደዌና ሕማም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር። ዓላማው ይሄ ነው። ወንጌልን እየሰበከ ድውይ ሕማምን እየፈወሰ ይዞር ነበር። ምንም የተደበቀበት ነገር የለም። ምንም ድብቅ የሚባል ነገር የለም። ዋናው ዓላማው ምንድን ነው? በአዳም የገባውን የሰው ልጅ ኃጢአት ከዛ ኃጢአት ሊያወጣንና የአባቱ መንግስት ሊያስተዋውቀን ወደዚህ ምድር የመጣው። እንደዚሁ ማርቆስ 1:14 እስከ 17 ያለውን ላንብብልሽ። ዮሐንስ አልፎ ከተሰጠ በኋላ ኢየሱስ ይላል የእግዚአብሔርን መንግስት ወንጌል እየሰበከ ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ። በገሊላ ባህርም አጠገብ ሲያልፍ ስምዖን ወንድሙንም እንድርያስን መረባቸውን ወደ ባህሩ ሲጥሉ አየ። አሳ አጥማጆች ነበሩና፣ ኢየሱስም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ። አሁን ዓላማው ምንድን ነው? ወደ ሰው ሊልከን ነው። ላስተምርህና ልላክህ፣ ይሄ ነው የአባቴ ዓላማ እያለ ነው ያለው ኢየሱስ ክርስቶስ። ሉቃስ ወንጌልም ላንብብልሽ 4 ከ17 እስከ 21፣ የነቢዩ የኢሳይያስንም መጽሐፍ ሰጡት ይላል። ገና እኮ በምኩራባቸው እያለ መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበት ስፍራን አገኘ ይላል። ዓላማው ምንድን ነው? በትንቢትም የተነገረው ነገር ምንድን ነው? ለድሆች ወንጌል እንዲሰብክ ነው። እሳቸው እኮ አልታዩም ነው የሚለው። ጭራሽ 300 ዓመት አልታዩም። አራዊት ሰጣቸው፣ ወደ 60 የሚሆኑ ነብርና አንበሳ ይዘው መጡ። ምንም የታዩት ነገር የለም። እንዳነበብሽልን እኮ ከላይ ምንድን ነው የሚለው? ምንድን ነው የሚለው? በስውርም በግልጥም ያለውን ያያል፣ በውስጥ ያለውን ሀሳብ ያውቃል። ኑሮው እንደ መላእክት ነበር፣ መላእክትም እንደማይታዩ አይታይም። ገብረ መንፈስ ቅዱስ ማለት ምን እንደሆነ ታውቂያለሽ? ስማቸው መንፈስ ቅዱስ የተባለበት እኮ ስለማይታዩ ነው። መንፈስ ቅዱስን አናየውም። የመንፈስ ቅዱስ ስራ ማለት እኮ ናቸው እሳቸው። እና አይታዩም። ካልታዩ ሰዎች ይህንን ይመርምሩት፣ በወንጌል ይዩት። የወንጌል ዓላማ መታየትና ለዓለም ሁሉ ሄደን መመስከር ነው። ታላቁ ተልእኮ የምንለውን ደግሞ ላንብብ። ማቴዎስ ወንጌል ምዕራፍ 28 ቁጥር 19። እንግዲህ ሂዱና አላቸው ኢየሱስ፣ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እሆናለሁ። እሱ ከእኛ ጋር ሊሆን የሚችለው ይህን ስራ ስንሰራ ነው። ይሄ ነው ትልቅ ትእዛዝ የተሰጠን፣ ትልቅ ትእዛዝ። ሉቃስ ወንጌል 9:1 ላይም ላንብብ። ጌታ ለ12ቱ ሐዋርያ በአንድነት ወደ እርሱ ጠርቶ በአጋንንት ሁሉ ላይ ደዌን የሚፈውሱ ዘንድ ኃይልና ስልጣንን ሰጣቸው። የእግዚአብሔር መንግሥት እንዲሰብኩ ድውዮችም እንዲፈውሱ ላካቸው። እዛው እያለ ነበር የሚያለማምዳቸው፣ ታስታውሻለሽ። ሁለት ሁለት አድርጎ ይልካቸዋል። እንዲያውም አጋንንት ተገዙልን ምናምን ብሎ ሲደሰቱ እዛው ያለማምዳቸው ነበር። ፈውስንም ሲያደርግ ያሳያቸው ነበር። ዋናው ግን ፈውሱም ይሁን ታምራቱ ቃሉን ለማጽናት እንጂ ለሌላ አይደለም። ስለዚህ እሳቸው አሁን ይሄ ሁሉ ታምር አደረጉ የሚባለው አንደኛ አልታዩ፣ የኔ ጥያቄ። ሁለተኛ የሰበኩት ወንጌል የለም። ማንን ነው ክርስቲያን ያደረጉት? የትኛውን ወንጌል ነው የሰበኩት? የትኛውን ደዌ ነው የፈወሱት ብትይ በታሪክ መጽሐፋቸው ገድላቸው ላይ የለም። እንደዛ አይነት ነገር ህልም ነው የሚነገርሽ። እና ይህንን ሰዎች ይወቁ። ሌላው እዚህ ላይ ማንሳት ያለብን፣ አስቢ፣ ወደ ኢየሩሳሌም ይሄዳሉ።
እሳቸው በተነሱ ሰዓት የእሳቸው ታሪክ በምናይበት ሰዓት ኢየሩሳሌም ጭራሽ እኮ የለችም። ኢየሩሳሌም እኮ ከክርስቶስ በኋላ 70 ዓመት ነው የኖረችው ነው የሚለው በታሪክ አይደል? ቤተክርስቲያን ታሪክ እንደነገረችን 70 ዓመት ከዛ በኋላ በትንትናቸው ነው የወጣው። አሁን አይደል እንዴ የተሰበሰቡት በ1948 እንደዚህ። ስለዚህ የትኛው ኢየሩሳሌም ሄደው የትኛው ሐዋርያቶች የተከሏት ቤተክርስቲያን ሄደው ነው ቁርባን የሚቆርቡት? እዛ ሄደው እኮ ሲቆርቡ ሲጸልዩ መቃብር ላይ ሄደው ሲሰግዱ ነው የሚናገሩ ገድሉ። ምን እንደሚያደርግ ታውቂያለሽ? 100,000፣ 100,000 አስራት የኢትዮጵያን ሕዝብ ማለት ነው። ስለ ኢትዮጵያ ሕዝብ ሄደው ሲጸልዩ 100,000፣ 100,000 እኮ ማለት በ10 ስናባዛው ትዙ ስንት እንደሚሆን ታውቂያለሽ? 100 ሲባዛ በ10፣ 100 times 10,000፣ 1,000,000 ማለት 10,000 ነው ማለት ነው። እና 1 ሚሊዮን ነፍስ በአመት ሶስት ጊዜ ነው የሚሄዱት እሳቸው። 3 ሚሊዮን የኢትዮጵያውያን ከሲኦል
በአመት ውስጥ።
በአመት ውስጥ በሳቸው። ከዚህ በፊት ሰርተናል። ክርስቶስ ሰምራ ላይ አይተሻል። ሐሙስ ሐሙስ የተሰጣት ነፍስ 3 3,000 ነፍስ እንደምታወጣ፣ በክንፏ ከሲኦል ሄዳ ስንት ሺህ ነፍሳት፣ 10,000 ነፍስ እንዳወጣች፣ አሁን በተገባላት ቃል ኢትዮጵያውያንማ ሲኦል የሉም። ለዚህ ነው የተዳፈርነው ኃጢአትን። ለዚህ ነው የወንጌልን ሀሳብ ያላወቅነው የራቅነው። እና ቤተ ክርስቲያን ይህንን ነገር ልታውቅ ይገባል። ወጣቱም ሊጠይቅ ይገባል። ወንጌል ሰባኪ ነው በአሁኑ ሰዓት እየተገፋ ያለው። ይህንን ሰባኪ ምንም ችግር የለበትም። ስለዚህ የሚያነሳ ሰው ጥሩ የኦርቶዶክስ ሰባኪ ነው ተብሎ በየፑልፒቱ ይሰብካል። ግን ኢየሱስ የሚል ሰው ግን እየተገፋ ነው። ይሄ ልክ አይደለም እያለ ነው። ይሄ ልክ አይደለም። ሌላው ደግሞ መጨረሻ ላይ ያልሽን ነገር አለ። አሁን ለምሳሌ እዚህ ጋር ማርያምም ይላል ሕፃኗን ታቅፋ ጡት ስታጠባ አገኛት። አሁን እንግዲህ በኦርቶዶክስ ቤተክርስቲያን ማርያም አንድ ልጅ ነው ያላት ተብሎ ነው የሚታመነው፣ እሱም ኢየሱስ ክርስቶስ። ያንን ሕፃን ነው እያጠባች ያለችው በዚህ ሰዓት ነው። ምን ማለት ነው? አይሽ ምን ያህል እንዳሳወር ሰው አንብቦ እንዳይረዳ እንዳደረገ እና ገና ማርያም ጡት ታጠባለች ማለት ነው። እና ይህን ሰዎች ማወቅ አለባቸው፣ ማወቅ አለባቸው።
በጣም እምልህ ጌታ ኢየሱስ ክርስቶስም ቅድም እንደተናገርከው ነው፣ ስጋን ለብሶ፣ ቃል ስጋ ሆነ ነው የሚለው አይደለ? ስጋን ለብሶ ሲመጣ የእግዚአብሔርን ፈቃድ የእግዚአብሔርን መንግስት ይዞ ነው የመጣው። የእግዚአብሔርን የልብ ሀሳብ ይዞ ነው የመጣው ጌታ ኢየሱስ። እና ሰዎች ለኃጢአተኞች መጥቶ ሰዎች ከኃጢአት ለማዳን ከተፈረደባቸው ከዕዳ ጽሕፈት ነፃ ለማውጣት ነው ያመጣው። እና በግልጽ በስፍራ ሁሉ እየታየ ነበር ጌታ ኢየሱስ ክርስቶስ ወንጌልን የሚሰብክ የነበረው።
በግልጽ።
በግልጽ። ከሱም በኋላ ሐዋርያቶችንም ብታይ ነቢያቶችንም ብታይ በግልጽ እኮ ነው አይደል?
ሲደበደቡም ግልጽ ነው፣ ሲታሰሩም ግልጽ ነው። በገበያ መሀል ይሄዳሉ፣ ወንጌል ይሰብካሉ። ትእዛዙም ያ ስለሆነ።
ያ ስለሆነ እና አሁን የገብረ መንፈስ ቅዱስ ዓላማው purpose ኡ አሁን እዚህ ላይ ራሱ ህዝቡ ቢያየው ተመልካቾቻችን እንዲያዩልን የምንፈልገው አሁን ከዚች እንኳን ካነበብናት ክፍል ምንድን ነው ዓላማው? መንፈሳዊነቱ ምኑ ላይ ነው? እኚህ ሰው የመላእክትን ኑሮ የሚኖሩ ከሆነ፣ መንፈስ ከሆኑ፣ መንፈስ ማለት ነው በሌላ አባባል አይደል? መንፈስ ከሆኑ ምንድን ነው? እግዚአብሔር አይደሉም። እንደ መንፈስ ቅዱስ ሊሰሩ አይችሉም። እግዚአብሔር አይደሉም።
ያውቃሉ ይላል፣ ሁሉን ነገር ይመረምራል።
አዎ፣ በጣም እኮ የሚገርም ነው።
በስውርም በግልጥም ያለውን በሙሉ ያውቃል አባታችን።
በቃ ይሄ የአምላካዊን ባህሪ ሰጥቶታል ማለት ነው። በሌላ በኩል በቃ ይሄ በእግዚአብሔር ፊት እኮ ትልቅ አጸያፊና ይቅርታ የሌለው በደል ነው ይሄ።
ይሄ እኮ ከባድ በደል። ቤተክርስቲያን ነች እኮ። አሁን እኮ ቤተክርስቲያን በእርግጥ ትዙ ስታይ እዛ ሐዋርያቶች እያሉ ቤተክርስቲያን ውስጥ ስህተት ይገባ ነበር። መልእክቶችን ስናይ መጽሐፍ ቅዱስ ውስጥ ብዙ የስህተት ውጊያ ነው የምናነበው። ስህተት መኖሩ እኮ አይደንቅም። ግን ስህተቱን ተቀብሎ ማስተካከል እንዴት ያቅታል ነው።
እውነት ነው፣ እውነት ነው። እንዲያውም እንዴት ተገለጠ?
እኔ ቤተ ክርስቲያኗ ባለውለታ ነች ለምድሪቷ ኦርቶዶክስ ቤተክርስቲያን።
እውነት ነው።
እውነቴን ነው የምልሽ። በጣም ባለ እንዴ እዛው ኤፌሶን፣ እነ ኤፌሶን በአካል ሄደው የሰበኩባቸው ቸርቾች እኮ የሉም እኮ። ከጥቂት ጊዜ በኋላ ነው የጠፉት። እነ ግሪክን እነ ቱርክን ብትወስጃቸው፣ ተይ ግብጽ ሂጂ፣ ዋናው ሲኖዶሱ የዓለም የነበረበት እነ እስክንድሪያ ጠፍቷል፣ እስላም ሆነዋል። ሶሪያን ውሰጃ። ኢትዮጵያ እኮ በጣም ትልቅ ውለታ ሰርታለች ኦርቶዶክስ ቤተክርስቲያን። ግን ስህተቱ ቢገባ ደንቆኝ ሳይሆን ስህተቱን ለምን አሁን አይታረምም? የሁሉ መረጃ የሁሉ እውቀት ባለበት ዘመን ለምን አያርሙትም? ለምን ልባቸው ይደነድናል ነው።
ይታይ ይታይ።
ይታይ ይገለጥ መጽሐፍ።
አዎ። እሺ፣ የሚቀጥለው ደግሞ ምዕራፍ 11 ላይ ከቁጥር 15 እስከ 19 ባለው እንደገና ቀንጨብ ቀንጨብ ያለ ሀሳብ ምን ይላል? አንተን ፍለጋ መጥተን ባጣንህ ጊዜ በዛች ቀን አንበሶችህ መጥተው አንበሶቻችንን በሉብን፣ ደማቸውንም ጠጡብን፣ ቆዳቸውንም በጥፍራቸው በጣጠሷቸው አሉት። አባታችንም አንበሶቹን እስከ ዕለተ ሞቴ በእግሬ ከረገጥኩት ምድር በቀር እግዚአብሔር ያላዘዛችሁን ለምን በላችሁ? አሁንም የበላችሁትን ትፉ አላቸው። እንግዲህ ከአውሬ ጋር ነው ንግግሩ። እነዚያም አንበሶች አፋቸውን ከፈቱና የበሉትን ሁሉ ተፉ። በሆዳቸው የቀረ የለም፣ ስጋም ቢሆን አጥንት፣ ሁሉንም የበሉትን ተፉ። አባታችን ወደ ምስራቅ ተመልሶ እግዚአብሔርን አመሰገነ፣ እንዲህም ብሎ አልዓዛርን ያስነሳው አቤቱ እነዚህን አናብስት አስነሳቸው፣ ለባሮችህም የድካማቸውን ማረፊያ የሆኑ ዘንድ የሰጠሃቸውን አትከልክላቸው። ያን ጊዜ የአንበሶችን ስጋ ባርኮ በጌታ በኢየሱስ ኃይል ተነሱ አላቸው። እነዚያም አንበሶች እንደ ዓይን ጥቅሻ ፈጥነው ተነሱ፣ እንደ ቀድሞውም ሆኑ። እጅ ነሱለት፣ ሰገዱለት፣ ጫማውንም ሳሙ። ከእግሩ በታች ሆነው ሰገዱለት። አባታችንም ወደ ቀድሞ ጌቶቻቸው ሰደደቸው። እንግዲህ ወንጌሉ ማለት ነው።
አሁን አራዊት እሳቸው እንግዲህ 60 ነብር 60 አንበሳ፣ 30 ነብር 30 አንበሳ አብረው ነው ኢትዮጵያ እግዚአብሔር ነው ይላል እና እነዚህ አራዊቶች አገልግሎት እየፈጸሙ ነው ማለት ነው።
ከአራዊት ጋር።
ምክንያቱም እዚህ ጋር ስታዩ የእግዚአብሔርን ትእዛዝ ለምን ትተላለፋላችሁ አላቸው። አራዊት የእግዚአብሔር ትእዛዝ ተቀብሎ ሲተገብር አስቢ። ከዛ ደግሞ ሰገዱላቸው። አንበሶቹ ለሳቸው ሰገዱ። መስገድ እኮ የአምልኮት መገለጫ ነው። እና ሰው እንዴት ነው ይሄንን ማወቅ ያቃተው? መጽሐፍ ቅዱስ ላይ በእርግጥ መክብብ 3:21 ላይ ስናይ የሰው ልጆች ነፍስ ወደ ላይ እንደምትወጣ የእንስሳ ደግሞ ወደ ታች ይላል። አሁን የእንስሳ ነፍስ ከእግዚአብሔር ጋር የሚገናኝበት ነገር የለም። መስገድ ማለት እኮ ነፍስ ስላለን ነው፣ ግንኙነት ስላለን ነው። ገባሽ? የዘላለም ሕይወት ለማግኘት ከእሱ ጋር የምንገናኘው ግንኙነት ነው። እነዚህ ሰዎች ሰማያዊ ሕይወት ነፍሳቸው የሚሄድበት ነገር የለም። እነዚህ እንስሶች ሲሰግዱ ታያለሽ። የእግዚአብሔርን ትእዛዝ ለምን ጣሳችሁ ሲሉ ሲደነግጡ ታያለሽ። ይሄ በፍጹም የመጽሐፍ ቅዱስ ይቅርታ ሀሳብ አይደለም። በፍጹም የመጽሐፍ ቅዱስ ሀሳብ አይደለም።
አይደለም እንጂ አይደለም።
በእርግጥ አራዊት እንዲታዘዙልን ከኃጢአት በፊት አዳም ስልጣን ነበረው፣ ስልጣን ነበረው። እንደፈለገ ያዛቸው ነበር፣ ስም ያወጣላቸው ነበር፣ ይነጋገራቸው ነበር በቋንቋ። ግን ከወደቀ በኋላ አዳም ከኃጢአት በኋላ እንዴት ነው የእንስሳ ኑሮና የሰው ኑሮ ብሎ ሰው ራሱ ማወቅ ይችላል። ዛሬ የትኛውን አንበሳ ነው ሄደሽ የምታናግር? የትኛውን ነብር ነው ሄደሽ የምታናግር? በፍጹም ሊሆን አይችልም። ዳዊት ራሱ ሲጸልይ እኮ ከድብና ከአንበሳ ያዳንከኝ እያለ ነው። ምክንያቱም ከነዛ ስለዳንክ እንጸልያለን። ምክንያቱም በእግዚአብሔር ቸርነት እንድናለን እንጂ ከእነሱ ጋር friend ሆነን ተግባብተን የምንኖርበት ነገር የለም። በቃ በጠላትነት ጊዜው አይደለም።
ጊዜው አይደለም።
በአዲስ ኪዳን ከአዳም ከኃጢአት ከእርግማን በኋላ እንደዚህ አይነት ነገር የለም። እንደዚህ አይነት ነገር የለም እና ይሄ በትክክል ሰዎች ሰምተው እንዲያውቁት የምንፈልገው ነገር ነው። ይሄም ይጣላል ከእግዚአብሔር ሀሳብ በትክክል ይጣላል።
በጣም ደግሞ እርስ በራሱ ራሱ ከፍ ብሎ እንግዲህ እኚህ ሰው መንፈስ እንደሆኑ እንደ መላእክት እንደሆነ ኑሯቸው ተናግሮ አሁን እዚህ ጋር ደግሞ እንስሶቹ ጫማቸውን ሳሙ፣ እግራቸው ሰገዱ፣ እግራቸው ስር ሰገዱ አሉ።
በአካል
እንግዲህ እንዴት አይነት አካል ነው!
ማስተዋል ነው።
በጣም።
አንብበሽ እኮ እዛው ሲገጫጭ
በጣም የሚገርም ነው።
ልክ አይነት አይደለም ብሎ ማውጣት ይቻላል። ምክንያቱም በስማቸው ይዘከራል፣ ቤተ ክርስቲያን አለ። አስቢ፣ መዓት ሰው ነው አቡዬ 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 ነው የሚላቸው እና ይሄ ገድሉ ስለሚያዝ እንዴት እንደ ቀላል ሰው እንደሚያየው አላውቅም። እኔ በጣም እግዚአብሔር ያሳየኝ የዚህ ክፋት ሰው እንዴት እንዳጠፋ በደንብ አይቼዋለሁ። በደንብ። እና እግዚአብሔር ይመስገን። አሁን ትዙዬ እኔ እንዲያውም እኛ ሃይማኖት አይደለም ብዙ ጊዜ ስናወራ ሃይማኖት እንዲቀይር ምናምን አይደለም። ሃይማኖት አይታወቅም በሰማይ ሲጀመር። ደስ የሚለኝ አንዲት ልጅ ያለችው ነው፣ ከእንግሊዝ ሀገር ደውላ እናቴ በእናንተ አገልግሎት መጽሐፉን ማንበብ አቆመች።
እግዚአብሔር ይመስገን።
እግዚአብሔር በጣም ካስደሰተኝ ነገር አስቢ፣ እኛ ሰው ይህን በዚህ መጸለይ እንዲያቆም ነው እንጂ ሃይማኖት ቀይሩ የሚል ነገር አይደለም።
አይደለም፣ አይደለም።
እና ሰዎች ሊነቁ ይገባል።
እውነት ነው፣ እውነት ነው። እሺ፣ የሚቀጥለው ክፍል ደግሞ ምዕራፍ 13 ላይ ከ1 እስከ 5 ምን ይላል? አሁንም በእኔ በባሪያህ አባቴ መንፈስ ቅዱስ ዘንድም ዋጋህ ብዙ ነው። አንደበትህን ገተሃልና ትዕግስትን ገንዘብህ አድርገሃልና፣ አንደበትህ ክፉን ነገር አልተናገረምና ከንፈሮችህ ክፉ ነገርን አልተናገሩምና፣ ጸሎትን፣ ምስጋናን፣ መዝሙርን፣ ቅድስናንና አገልግሎትን አዘወተርክ። ስለዚህም ጽድቅ ሆኖ ተቆጠረለት። ጽና፣ በርታ፣ ተጋድሎህን ፈጽም፣ እኔ ለዘላለሙ ከአንተ ጋር ነኝ ብሎ አፉን ሳመው፣ ኃይልንም አሳደረበት፣ ከእርሱም ተሰወረ።
በጣም ያሳዝናል። አሁን ይሄ በጣም ያሳዝናል። ባለፈው ክርስቶስ ሰምራ ስንሰራ ትዝ ይልሻል። ኢየሱስ ክርስቶስ መጣና አውራ ጣቴን ጥቢ አለ። ከዛ ትንሽ ቆይተን ደግሞ ስናየው ጎኔን ደግሞ ነይና ጥቢ አለ። ከዛ አለፍ ብሎ ደግሞ የእናቴን ጡት ደግሞ ካልጠባሽ አለ። ይሄ መለኮት ሀሳብ ነው ወይ?
በጭራሽ።
ይሄ የጌታ ኢየሱስ ክርስቶስ ዓላማ ነው ወይ? አሁን ደግሞ መጣና አፉን ሳመው ይላል። ይሄ ገድሉ አጸያፊ ነው ማንበቡ ራሱ።
በጣም በጣም።
ይሄ የእግዚአብሔር ሀሳብ አይደለም።
በጣም በፍጹም አይደለም። በፍጹም።
ምን አገናኘው?
በፍጹም።
ሌሎች ገድሎችም ወደፊት የምናያቸው አሉ፣ አስነዋሪ ነገሮች። ገድሉ ስለሚል ነው የምንለው፣ ለማለት ግን ያስነውራል። ይሄ መለኮት ሀሳብ አይደለም። እግዚአብሔር መጥቶ እንዲህ አፍ ለአፍ መሳሳም እና ይሄንን ብል ነው የሚሻለኝ። እዚህ ውስጥ ካለው ውስጥ ያስደነገጠኝ ይሄ ነው።
በጣም እንደው ሌላ ደግሞ ያየሁት ነገር እዚችኛው አሁን ያነበብነው ክፍል ላይ ምን ይላል? እንደው ያረገውን ነገር ማለት ነው። እኚህ ሰው ያረገውን ነገር ክፉ አልተናገርክም፣ ጸሎት አድርገሃል፣ ምስጋና ዘምረሃል፣ እንደዚህ ተብሎ ይሄ ጽድቅ ሆኖ ተቆጠረለት። ስለዚህ በጽና በርታ። ስለዚህ ነው እኮ ህዝባችን በቃ በስራ ሊጸድቅ እንዲቀንና ሌሊት የሚለፋ።
ይደክማል። በጸጋ የሚባል ፈጽሞ አይሰማም።
አብርሃም ጽድቅ ሆኖ የተቆጠረለት ምንድን ነው? እግዚአብሔርን አመነ እኮ ነው። ስላመነ ነው ጽድቅ የሆነ። እኛም እኮ ጌታ ኢየሱስ ክርስቶስን የእግዚአብሔር ልጅ አዳኛችን፣ ስለኛ ኃጢአት የሞተልን፣ የተነሳ፣ በሶስተኛው ቀን ያረገ፣ ዛሬ በአባቱ ቀኝ ያለ ብለን የምናምነው ጽድቅ ሆኖ የተቆጠረልን ይሄ እምነታችን እንጂ የትኛው ስራ ነው?
ኧረ ስራ የሚባል ፈጽሞ እኮ በጣም የሚያሳዝን እኮ ነው።
ይነበብ፣ መጽሐፉ ይነበብ።
ስራ ፍሬ ነው ማለት ካመንሽ በኋላ፣ ከጸደቅሽ በኋላ ራሱ መንፈስ ቅዱስ የሚያስገድድሽ ነው። ጥሩ ነገር ታደርጊያለሽ። ያ ፍሬሽ ነው እንጂ በሱ እንዴት ትድኛለሽ? በስራ ሳታምኚ መጀመሪያ። እና ይሄንን አምኖ ነው ሰው ወደ እንትን፣ ምክንያቱም እነዚህ ተጋድለዋል። ገና ወርደሽ የምታነቢልን አለ እኮ 100 ዓመት ወደ ታች ተዘቅዝቀው ማለት ነው። እና ይሄ ነው።
በጣም ይገርማል። እሺ ወገኖቻችን፣ አሁንም እባካችሁ ይህ መጽሐፍ ይነበብ እያልን ነው ያለ ነው። ምዕራፍ 13 ቁጥር 7 ላይ ምን ይላል ደግሞ? ንጉሱም ሲያደንቁ ባየ ጊዜ ተቆጣ፣ ከ77 ጭፍሮች ጋር በቁጣ ተነሳ። ሰይፍ ጨብጠው ያደነቁትን ሰዎች ራስ ቆረጡ። በዚያች ዕለት የተገደሉት ሰዎች ቁጥራቸው 40,000 ሆነ። ንጉሱም ሰይፉን መዞ ተወርውሮ የአባታችንን ራስ ሊቆርጥ ፈለገ። ከዛም ጽኑዕ ንጽውጽውታ ሆነ።
ንጽውጽውታ ሆነ።
ንጽውጽውታ ሆነ። ጌታችንም ከመብረቅና ነጎድጓድም ጋር መጣ። ንጉሱም የአባታችንን ራስ ሊቆርጥ በቀረበ ጊዜ አጠፋው። ከከሃዲው ንጉስ ጋር የሞቱት የሰዎች ቁጥር 400,000 ነው። አንድ እንኳን ሳይቀር በዛች ዕለት ሁሉም አለቁ። እሺ፣ አሁን ይህ ምንድን ነው? ነፍሰ ገዳይነት።
አስቢ፣ 400,000 ሰው ትዙ በአንድ ጊዜ 400,000 ሰው በሰይፍ ሲያልቁ ስላደነቁ ብቻ፣ ይሄ አባት እንደዚህ አይነት መንፈሳዊ ነው ለካስ ብሎ ተአምር አይተው ይሆናል እንግዲህ እነዛ የንጉስ ወታደሮች። ከዛ ንጉሱ ጨርሷቸው ብሎ አዘዘ እና እነዛን ወታደሮች ፈጯቸው። 400,000 ሰዎች። እግዚአብሔር አስቢ፣ ለ400,000 ነፍስ ምንም አይገደውም ማለት እኮ።
እና ወረድ ብለሽ አንብቢልን፣ ሌላም አለ።
እሺ፣ ምዕራፍ 13 ላይ 12 እስከ 15፣ አባታችን ታላቅ ገድልም አገኘ። እግሩን በገመድ አስሮ በገደል ቁልቁል ተሰቀለ። ሰይጣን መጥቶ ያችን ገመድ ቆረጣት፣ አባታችንንም ወደ ታች ወደቀ። ቅዱስ ሚካኤል ግን ቀድሞ ያዘውና አባታችንን ቀጥ አድርጌ ላቁምህ ወይስ በራስህ ላቁምህ አለው። አባታችንም ተወኝ በራሴ ልቁም አለው። ቅዱስ ሚካኤልም ተወውና ወደ ሰማይ አረገ። አባታችን ግን በጥርሱ ድንጋይ ነክሶ እስከ 30 ዓመት ኖረ። ናላው ሁሉ ፈሶ አለቀ፣ አንጀቱም ፈሰሰ፣ እንደ እንጨት ቅርፊት ሆነ። ከ30 ዓመት በኋላ ጌታችን መላእክት አስከትሎ እናቱን ድንግል ማርያምን ጨምሮ መጣ። ሶስት ጊዜ ገብረ መንፈስ ቅዱስ ገብረ መንፈስ ቅዱስ ብሎ ተጣራ። አባታችንም አቤቱ ጌታዬ አለ። ጌታችንም እነዚህን ከሃዲዎች ምሬልሃለሁ ባለው ጊዜ የነከሰውን ድንጋይ ጣለ። ጥርሱ ግን በድንጋዩ ላይ እንደተተከለ ሆኖ ቀረ። አባታችንም በሰማይ ደመና ሆኖ ከእግዚአብሔር ፊት ደረሰ። ጌታችንም አባታችንን ምሬልሃለሁ ንሳ አለው።
ምሬልሃለሁ ንሳ አለው።
አባታችንም ጌታችንን ከማረክልኝ ነፍስን ከስጋ ጋር አዋህድልኝና ክርስቲያን ይሁኑ አለው። ጌታችንም ለአባታችን ወደ ሞቱት ሰዎች ሂድና በትእምርት መስቀል አማትባቸው አለው። እኔ ሙታንን ልታስነሳ ድውያን ልትፈውስ ስልጣንን ሰጥቼሃለሁ አለው ይላል።
አሁን ከላይ ካነበብሽው ታሪክ ጋር የሚያያዝ ነው።
አዎ።
እነዚህ አባታችንን ሲያደንቁ የነበሩት በንጉሱ የተገደሉት 400,000 ሰዎች እነሱ ካልተማሩልኝ ብለው እኮ እሳቸውን ስላደነቁ እነዚህ ነፍሳቶች ካልተማሩልኝ ብለው ተዘቅዝቀው ድንጋይ ነክሰው 30 ዓመት።
አዎ። አዎ። Wow!
አንድ ሰው አስቢ ተዘቅዝቆ ድንጋይ ነክሰሽ በጥርስሽ 30 ዓመት
ሁሉ ነገር ፈሶ ወጥቶ
አዎ የላቸውም፣ ሰውነታቸው ሁሉ የለም። እና ከዛ 30 ዓመት በኋላ እግዚአብሔርን ሀሳብ ሲያስቀይሩት ደግሞ ታያለሽ። ጌታ መጣና በቃ እንደዚህ አይነት ተጋድሎ ካደረግማ ይማሩልሃል።
እም፣ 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 አዎ።
የተፈረደባቸው ወደ ሲኦል የገቡ እኮ ናቸው፣ ማያምኑ ክርስቲያኖች ናቸው። ከዛ በኋላ ሂድና ወደ ሲኦል በቃ እንትን በል ሲለው አይ በቃ ክርስቲያን ይሁኑ፣ ክርስቲያን ሁኑልኝና ወደ እንትን ወደ ረፍት ይግቡ።
እም፣
ከዛ በኋላ ምንድን ነው መሰለሽ ሂድና ወደ ሲኦል ሂድ ብሎ ሲለው ጌታ ምሬልሃለሁ፣ ስልጣንን ሰጥቼሃለሁ፣ ሂድ አውጣቸው ሲለው ምን እንዳደረገ ታውቂያለሽ? አማተብ፣ በማማተብ ብቻ ነው።
እም፣ ክርስቲያን ያደረጋቸው ማለት ነው።
በማማተብ።
በጣም ይገርማል።
እንዴት ነው? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። አንድን ሰው ከሞትም ይሁን ከምንም ልታድኝ የምትችይው ወንጌል መስክረሽለት ነው።
አዎ።
የሚሰማው ነገር ማማተብ አይደለም የሚያድነው ጌታ እኮ ነው። ይኸውልሽ አሁን አባታችን ጌታችን ከማርክልኝ ነፍስን ከስጋ ጋር አዋህድልኝና ክርስቲያን ይሁኑ አለው።
እም፣
ጌታችንም ለአባታችን ወደ ሞቱ ሰዎች ሂድና በትምህርተ መስቀል፣ ጌታ እኮ ነው ያለው ደግሞ
አዎ አዎ፣ በጣም ይገርም ነው።
ኢየሱስ ክርስቶስ በትምህርተ መስቀል ሂድ አማትብ ብሎ ያዛል ወይ ነው?
Wow wow wow!
አይ እንዴት እንዴት እንደራቀን። እኔ ሙታንን ልታስነሳ ድውያን ልትፈውስ ስልጣን ሰጥቻለሁ፣ ሂድ አማትብ፣ ይሄን የሰጠው ስልጣን አላቸው ይለናል ገድሉ።
እም፣ እም፣
እና እዚህ ጋር እኔ የምለው ሰው በቅዱሳን ገድል አይድንም። ቅዱሳን ተጋድለው ያድናናል የሚለው አመለካከት እስኪወጣ ድረስ እንታገላለን፣ እስኪሰሙልን እንዴ።
እም፣
እግዚአብሔር እኮ ዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ በልጁ ያመነ ይድናል፣ ያላመነ ግን አሁን የእግዚአብሔር ፍቅር ይናገራል።
እም፣ እም። አሁን ተፈርዶበታል ነው እም፣ እም፣
ከ16 ጀምሮ ስታነቢ አንድያ ልጁን እስኪሰጥ ድረስ እንዲሁ ዓለሙን ወዷል።
አዎ።
ግን በዚህ በተሰጠው ልጅ ያላመነ ተፈርዶበታል፣ ፍርዱም አሁን ነው ይላል።
እም፣ እም፣ እም።
ይኸው ቅዱሳን ናቸው የሚያድኑት ተብሎ ህዝቡ ለቅዱሳን ያለው አመለካከት ልነግርሽ አልችልም፣ ልነግርሽ አልችልም።
በጣም ያሳዝናል። በጣም ያሳዝናል።
በቃ ምክንያቱም ወዶ አይደለም።
በጣም ያሳዝናል።
ይኸው መዓት ገድሎች ናቸው ያሉት ስለ ቅዱሳን የሚመሰክሩ እንዲህ ተጋድለው እንደሚያድኑ ከሲኦል እንደሚያወጡ።
እም፣ እም።
ኢትዮጵያውያንማ የሉም ሲኦል ውስጥ እኮ ማለት ትችያለሽ።
የሚገርም ነው።
እሳቸው አሁን 3 ሚሊዮን በዓመት ያወጣሉ። እነ ክርስቶስ ሰምራ አሉ። መዓት ቅዱሳን ነው ነፍሳትን ከሲኦል የሚያወጡት።
ይገርማል። የሚገርም ነው።
ይህን ያህል እንግዲህ ክርስቶስ ከከፈለው ዋጋ በላይ እሳቸው ተዘቅዝቀው 30 ዓመት የሚያስከፍላቸው ዋጋ ምንድን ነው?
እም፣ እም። በጣም ያሳዝናል። ደግሞ ወደ ምዕራፍ 22 ላይ ስንሄድ 17 እስከ 20 ምን ይላል?
አባታችን እንዲህ አለ፣ ጌታዬ ፈጣሪዬ፣ እኔ ከአንተ ጋር ልናገር የሚገባኝ አይደለሁም። ነገር ግን አንተ በልቤ ያለውን ሁሉ ታውቃለህ። ለሕዝብህ ኢትዮጵያ እንደ ቸርነትህ አድርግ። ጌታችንም ኢትዮጵያውያንን ኃጢአታቸውን ይቅር ብያለሁ፣ ከሲኦልም አወጣኋቸውም። ቁጥራቸው 60,000 ነው። ከዚህ በኋላ ጌታችን እንዲህ አለው፣ የመረጥኩህ ወዳጄ፣ ከዚህ በፊት በኃጢያን ላይ ምሕረት አደረግኩልህ። የእረፍት ቀን በደረሰ ጊዜም ኪዳን እሰጥሃለሁ። መታሰቢያህን ያደረገውን ሁሉ እምርልሃለሁ። የምምርልህ ብቻውን አይደለም፣ እስከ 15 ትውልድ ድረስ እምርልሃለሁ እንጂ። ለወዳጄ ለኪሮስ እንደሰጠሁት ላንተም 3 እጥፍ ኪዳን ይሁንልህ። ዳግመኛም ሰማያዊውን መላእክት ስጋህን እንዲገንዙ አደርጋለሁ። ይህን ጊዜ መላእክት ይህን አስራት ሲሰጠው ምስጋና አቀረቡ ይላል።
እንግዲህ እዚህ ጋር እንደምታዩ እሳቸው አባታችን ጌታዬ ፈጣሪ፣ እኔ ካንተ ጋር ልናገር የሚገባኝ አይደለሁም፣ ነገር ግን አንተ በልብ ያለውን ሁሉ ታውቃለህ። ለሕዝበ ኢትዮጵያ እንደ ቸርነት አድርግ። ጌታችንም ኢትዮጵያን ኃጢአታቸውን ይቅር ብያለሁ። እንግዲህ ኢትዮጵያውያን በሲኦል የሉም። ብዙ ቅዱሳን ገድል ስናነብ ከዚህም በፊት እነ ክርስቶስ ሰምራም ለኢትዮጵያ ነው የቆሙት፣ ተክልዬም ለኢትዮጵያ ነው የቆሙት። ከሲኦል እየገቡ ነፍሳት እንደሚያወጡ ትዙ ደጋግመን ተናግረናል። በተለይ ዕብራውያን ምዕራፍ 9ን ጠቅሰን ሞት አንዴ ነው፣ ከዛ ፍርድ ነው። እግዚአብሔር ሀሳቡን አይቀያየርም በየጊዜው፣ እንደው አውጧቸው እያለ አያወጣም ከሲኦል ብለን ያንን ጠቅሰናል። በተለይ ሉቃስ ወንጌል ምዕራፍ 16 ላይ በዋናነት ያ ባለጸጋና በአብርሃም እቅፍ ያለው አልዓዛርን አዎ ልዩነት አለ፣ ከሲኦል መውጣት የለም ብሎ ሲለው ያም ሰውዬ እንዲያውም በአባቴ ቤት አምስት ወንድሞች አሉኝ እባካችሁ ብሎ ስለ ወንድሞች ሁሉ ለመነ ይላልና በሲኦል ሄደው የማስታረቅ ስራ ነው ትልቅ ስራ እየሰሩ ያሉት እነዚህ ቅዱሳን። ለዚህ ነው ህዝባችን አሁን የሆነ ነገር አድርጎ ለቅዱሳን የሆነ ነገር ካደረገ እንደሚድን ራሱን ያሳምናል። ስለዚህ ይሄ ነገር ልክ አይደለም። እግዚአብሔር ምን አላቸው? ኢየሱስ ክርስቶስ ምን አለ? የምምርልህ ብቻህን አይደለም፣ እንዲያውም ምሕረቱም ብቻህን አይደለም፣ እስከ 15 ትውልድ ድረስ ምሬልሃለሁ። ትዙ 15 ትውልድ እኮ ማለት አሁን መታሰቢያ ማለት ምን መሰለሽ? ለምሳሌ በእሳቸው ስም አድርገሽ ጸበል ጻድቅ ቤትሽ ውስጥ ታደርጊያለሽ ወይ ድሃ ታበያለሽ። ከዛ በዚህ ምክንያት 15 ትውልድ ይማራል። ወንጌል አምነው አይደለም፣ በክርስቶስ አምነው አይደለም የሚማረው። እችን በማድረግ 15 ትውልድ ትዙ አሁን በ50 ዓመት average እድሜ ብንወስደው ስንት ይቀጥላል ማለት ነው? እንግዲህ ወደ 750 ዓመት ድረስ በዚች ብቻ ጸበል ጻድቅ አድርገሽ ልጆችሽ ሁሉ ሊማሩ ነው። አይሽ ምድራችን ላይ የገባው ቅርስ እየተላለፈ ለትውልድ የሄደው ይሄ ነገር ነው። ልጅ አባቱን የቤተሰቦቹን ይዞ እሱም በቃ ለቅዱሳን እያበላ ይኖራል። ምክንያቱም ምን ያደርግ? ገድሉ ያዛል። ትድናላችሁ፣ ልጆቻችሁም ይድናሉ፣ ጸበል ጻድቅ በማድረግ ወይም መታሰቢያ በማድረግ ስለሚል ሰው በቃ የማይከፍለው ዋጋ የለም። ቅዱሳን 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 በማለት እና ይሄ ልክ አይደለም። እንዲያውም ጌታ ምንድን ነው ያለው? ሄደህ እኮ ከሲኦል አማት እና ይሄ ልክ አይደለም። ህዝባችን ይንቃ፣ ህዝባችን ይወቅ። እና እኔ አንድ ክፍል ብቻ ትዙ የመጽሐፍ ቅዱስ ክፍል ባነብ ደስ ይለኛል። ትንቢተ ሕዝቅኤል ምዕራፍ 14 ቁጥር 14 ላይ ያለውን ላንብብ።
እሺ።
የሰው ልጅ ሆይ፣ ምድር በማመፅ በእኔ ላይ ኃጢአትን ስትሰራ፣ እኔም እጄን ስዘረጋባት፣ የእንጀራዋንም በትር ስሰብር፣ ራብም ስሰድባት፣ ሰውና እንስሳውንም ከእርሷ ሳጠፋ፣ እነዚህ ሶስት ሰዎች ኖህ፣ ዳንኤልና ኢዮብ ቢኖሩባት በጽድቃቸው የገዛ ነፍሳቸውን ያድናሉ ይላል ጌታ። እሱ ያንቺ ጽድቅ ለራስሽ ነው። አሁን እሳቸው አልታዩም ተብሏል። እሺ አቡዬ አሉ እንበል፣ ገብረ መንፈስ ቅዱስ አሉ እንበል፣ ቢኖሩም ለራሳቸው ነው፣ ላንቺ ለእኔ አይደለም።
አይደለም።
የገዛ ነፍሳቸውን ነው የሚያድኑት።
እውነት ነው።
እና ሰዎቻችን ይህንን ነገር ማወቅ አለባቸው፣ ማወቅ አለባቸው። ትንቢተ ኤርምያስ ምዕራፍ 17 ላይ ያለውንም ቃል ላንብብ፣ መጨረሻዬን ላንብብና ምዕራፍ 17 ቁጥር 5 ላይ ምን ይላል? እግዚአብሔር እንዲህ ይላል፣ በሰው የሚታመን በስጋ ለባሽ የሚመካ ልቡንም ከእግዚአብሔር የሚያርቅ የተረገመ ይሁን። አሁን እነዚህ ሰዎቻችንን ከእግዚአብሔር ሐሳብ ልቡን አርቀውታል። እነዚህ ገድሎች በሰው እንዲደገፍ እያደረጉ ነው። እና ይሄ ነው ምድራችን ላይ ትዙዬ ለብዙ ዓመት ለብዙ ዓመት ተወራርሶ ሰው ወንጌል እንዳይገባው፣ እርስ በርስ እንዲከፋፈል፣ እንዲከፋፋ፣ አንዱ አንዱን በመድኃኒት እንዲጨርስ ያደረጉት እነዚህ ናቸው። ክፉ ያስገባው መጽሐፍ ነው ቤተ ክርስቲያን ውስጥ እና ይንቁ።
አዎ፣ አሜን አሜን። መንቃት ለሕዝባችን ይሁን። እንግዲህ እያልን ያለነው ይህንን ፕሮግራም ከጀመርን ጀምሮ ትኩረታችን ሃይማኖት ላይ አይደለም። ሲጀምር ሃይማኖት ትርጉሙም ራሱ እምነት ማለት ነው።
እምነት ማለት እምነት ነው።
እምነት ነው። እና ያመንነው ምንድን ነው ነው በቃ። እና ይሄ መጽሐፍት ገድላት መጽሐፍት እያየን የመጣ ነው ምንድን ነው? ማንኛቸውም አይነት መጽሐፍ ይሄ እነኝን አስመልክቶ ከክርስቶስ ሰዎችን ዞር የሚያደርግ ነው። ከክርስቶስ ዞር የሚያደርግ፣ ምክንያቱም ሰው እነኚህን ነገሮች የእነኚህን የገድላቶቹን መታሰቢያ አድርጎ ስርየት ካገኘ፣ ምሕረት ካገኘ የክርስቶስን መሞት ከንቱ አረገው እኮ ማለት ነው።
ኢየሱስ ከንቱ።
ከንቱ አረገው። ስለዚህ ሰው አይኑ ያለው እነኚህ ገድላት ላይ ሆኖ እነኚህን ገድላት አደረኩ ብሎ እንደፈቀደ እንደወደደ ኖሮ መታሰቢያን በማድረግ ብቻ ስርየት ካለ ወይም ምሕረት ካለ በቃ ምን ያስፈልጋል?
ምን ያስፈልጋል?
የክርስቶስ መሞት ምን ያስፈልጋል? ጌታስ ምን ያስፈልጋል?
ያስፈልጋል።
ግን ያመንነው ይሄ የእግዚአብሔር ቃል የተገኘንበት የእግዚአብሔር ቃል የሚለው አለ እና የሐዋርያት ስራ ምዕራፍ 4 ከቁጥር 12 ላይ ያለው ከሰማይ በታች ከፀሐይ በታች ምንም መዳኛ ስም እንደሌለ clearly ይናገራል። በቃ አንድ መንገድ፣ አንድ ህይወት፣ አንድ እውነት ነው ያለው። እሱም ደግሞ ኢየሱስ ክርስቶስ ነው ነው የሚለን ዮሐንስ ወንጌል ምዕራፍ 14 ላይ። እንደገና ደግሞ በየመጽሐፍቱ ላይ ስለ መጽሐፍ ቅዱስ አዲስ ኪዳን ሲጀመርም ዘፍጥረትም ጀምሮ ስለ ጌታ ኢየሱስ ክርስቶስ እኮ ነው አይደል እንዴ?
መጽሐፍ ሁሉ ስለ እኔ ነው የሚናገሩት።
በቃ እናንተ እኮ አታስተውሉትም
እናንተ በመጽሐፍ የት ይገኛል ብሎ ትመረምራላችሁ። መጽሐፍት ስለ እኔ ነው የሚናገሩት።
አዎ፣ በቃ ሁሉ መጽሐፍ ኢየሱስ ላይ የማያተኩር ካልሆነ፣ ወደ ኢየሱስ የማያመለክት ከሆነ ከመጽሐፍ ቅዱስ ውጪ ነው እያልን ነው ያለ ነው። እና እባካችሁ ወገኖቻችንን አንድ ነው ያለው በእግዚአብሔርና በሰው መካከል ሰው የሆነው ክርስቶስ ኢየሱስ እሱ ነው ይላል የጢሞቴዎስ መጽሐፍ ላይ። ሌላ የለም መካከለኛ፣ ኢየሱስ ክርስቶስ ብቻ፣ አንድ ብቸኛ መንገድ ወደ አብ መግቢያው መድረሻው ኢየሱስ ክርስቶስ ብቻ ነው። ወደ አብም ልንቀርብ ድፍረት ያገኘነው በልጁ በክርስቶስ ኢየሱስ ነው የእግዚአብሔር ቃል እንደሚናገረን። ስለዚህ ወደ እግዚአብሔር ቃል፣ ወደ ክርስቶስ፣ ወደ ተገኘንበት ወደ መሰረታችን እንመለስ እያልን ያለነው ቅዱሳን ወገኖቻችን፣ ክርስቲያን የሆናችሁ ኢትዮጵያውያን፣ ኤርትራውያን ወገኖቻችን። ስለዚህ እባካችሁ መጽሐፉ ይነበብ፣ ይሄ መጽሐፍ ይነበብ፣ እውነት ያለበት መጽሐፍ፣ መንፈስ የሆነ መጽሐፍ፣ ሰዎች በእግዚአብሔር መንፈስ ተነድተው የጻፉት ትክክለኛ እውነተኛ የእግዚአብሔር ድምፅ ያለበት ይሄ መጽሐፍ ስለሆነ ይሄ ይነበብ እያልን ነው ከዛኛው ይልቅ። ምክንያቱም ያ ከዚህ ጋር እያጣላን ስላለ፣ ያ ከዚህ እያራቀን ስላለ፣ ከእውነቱ እያራቀን ስላለ እባካችሁ አንብቡ። እንደ ቤሪያ ሰዎች ልበሰፊዎች ሆናችሁ እኔና ወንድሜም እዚህ የምንናገረው ነገር እንኳን እንደው ከትችቱ በፊት ትክክል ይሆን ወይስ ምን አግኝተው ነው ብላችሁ እንኳን መርምሩ፣ ፈትሹ፣ መጽሐፉን ፈትሹ። ትክክል ካልሆነ ትክክል አይደለም ብላችሁ ተዉት። እውነት የሆነውን ግን ያዙና መዳን ይሁንልን። በቃ ኢየሱስ ክርስቶስ ሊመጣ በደጅ ነው ያለው። ነገር ሁሉ ወደ ፍጻሜ እየቸኮለ ነው ያለው። ዓለም በክፋት እየተሞላች ነው ያለችው እና እባካችሁ ወገኖቻችን ቀኑ ሳይጨልም በፊት፣ ሌት ሳይሆንብን በፊት ወደ እውነቱ እንመለስ እያልን ነው። እንግዲህ ለዛሬ ያለን የገብረ መንፈስ ቅዱስ ገድል ጨርሰናል። ለዛሬ የመጨረሻውና ማጠቃለያውን በሚቀጥለው ጊዜ ይዘንላችሁ እንመጣለን። እስከዚያው ድረስ የእግዚአብሔር ፍቅር፣ ምሕረት፣ ቸርነትና ርኅራሄ ከሁላችሁ ጋር ይሁን እንላለን። ጤና ይስጥልን።
ይነበብና በየምኩራቡ እውነቱ ይገለጥ የመጽሐፉ። ይነበብና በየምኩራቡ እውነቱ ይታወቅ የመጽሐፉ። ተደብቆ አይቅር የመዳን ምስጢሩ። ስማ በለው።
ኢየሱስ ስልጣን ገደብ የለው። ኢየሱስ መንግስት ፍጻሜ